ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት የተልባ ጁስ አሰራር ነው። በሶስት አይነት መንገድ ተልባ ጁስን እናዘጋጃለን። አብራችሁኝ ቆዩ። በቅድሚያ እዚህ ጋር ተልባ አዘጋጅቻለሁ። የሚያስፈልገንን ያክል ተልባ አዘጋጅቻለሁ። እሱን በደንብ ንጹህ አድርጌ ለቅሜ ነው ያዘጋጀሁት። እሱን እንቆላለን። በጣምም ሳናሳርር በጣምም ደግሞ ነፃ ሳናረግ ነው የምንቆለው፣ ጣዕሙ ቆንጆ እንዲሆንልን የተልባው። ልክ በዚህ መልኩ ቆንጆ አድርገን ከቆላን በኋላ እንፈጨዋለን። ስንፈጭ ደግሞ እኔ ለጁስ ስለሆነ የምፈልገው የቀረፋ ዱቄት እጨምርበታለሁ። ተልባ ብዙ ጥቅሞች አሉት። ጥቅሞቹም ለፀጉራችን እድገት፣ ለሆድ ድርቀት እንዲሁም መነፋት፣ ለቆዳችን እርጅናም ለመከላከል ይሆነናል። ካንሰርን ለመከላከል፣ የስኳር በሽታ ለመቆጣጠር፣ የአጥንት በሽታን ለመከላከል እንዲሁም ደግሞ የደም ግፊትን ለመቀነስ ብሎም ደግሞ ክብደታችንንም ይቀንስልናል ማለት ነው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣልኝ ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮን ከወደዳችሁት ደግሞ like በማድረግ አበረታቱኝ። ተልባውን ስፈጭ እንደዚህ በዛ አድርጌው ነው የማይሽከረከረው በደንብ። እናንተ ግን ትንሽ ትንሹ፣ ምክንያቱም ቅባትነት ስላለው ተልባው በደንብ ያስቸግራል ማለት ነው ለመፍጨት። ስለዚህ ትንሽ ትንሹን እያደረጋችሁ ብትፈጩት ቆንጆ ነው። መፍጫችሁ ትልቅ ከሆነ ደግሞ አንድ ጊዜ መፍጨት ይቻላል። ያው እንደ መፍጫው አይነት ነው ማለት ነው የምንጠቀመው። ልክ በዚህ መልክ በደንብ ድቅቅ አድርጌ አልሜ ፈጭቸዋለሁ። መፍጨታችን ጥቅሙ ድቅቅ አድርጎ ስንጠጣው ቆንጆ ምንም አፋችን ላይ ምንም ነገር ሳይሰማን እንዲወርድ ይሆንልን። የመጀመሪያ ጁሳችንን የምናዘጋጅበትን እዚህ ጋር ሁሉንም ግብአቶች ይዤ መጥቻለሁ። እዚህ ጋር የለውዝ ቅቤ ነው ያለኝ። እዚህ ጋር ደግሞ የፈጨነው የተልባ ዱቄት አለ። እንዲሁም እዚህ ጋር ደግሞ ማር አለኝ። እንዲሁም ደግሞ አንድ ሙዝ አለ፣ ውሃ አለ። እሱን አንድ ላይ አድርገን ፈጭተን የመጀመሪያ ጁሳችንን እንሰራለን ማለት ነው። በመጀመሪያ እዚህ ጋር ማር ነው የጨመርኩት። ማር አንድ የሾርባ ማንኪያ ነው ያደረኩት፣ ግን ሁለት ይሆናል በጣም የተያዘ ስለሆነ ሁለት የሾርባ ማንኪያ ነው የተጠቀምኩት። እንዲሁም ደግሞ ለውዝ ጨምራለሁ። ለውዝም እንደዚሁ ሁለት የሾርባ ማንኪያ የሚሆን ነው የተጠቀምኩት ማለት ነው። በመቀጠል ደግሞ እዚህ ጋር የተልባውን ዱቄት አለ። ተልባው ዱቄት ሁለት የሾርባ ማንኪያ በደንብ ሞላ አድርጌ ነው የጨመርኩት። እንዲሁም ደግሞ እዚህ ጋር አንድ ሙዝ አለኝ። ሙዜን ቆረጥ ቆረጥ አድርጌ ጨምረዋለሁ። በመጨረሻም ደግሞ ውሃ ነው የጨመርኩት። ውሃችንን የሚያስፈልገንን ያክል በጣምም ሳናወፍር በጣምም ሳናቀጥን እንጠቀማለን ማለት ነው። ያው ለመጠጣት እንዲመቸን አድርገን ነው የምናዘጋጀው። ልክ እንደዚህ ቆንጆ የሆነ ለመጠጣትም ያልወፈረ ያልቀጠነ ቆንጆ የሆነ ጁስ አዘጋጅተናል። ከሙዝ፣ ከተልባ፣ ከለውዝ ቅቤ እንዲሁም ደግሞ ከማር አድርገን ያዘጋጀነው። እዚህ ጋር የጨመርኩት የናና ቅጠል ነው። ቆንጆ የሆነ ጣዕም ይኖረዋል ያው ናና። አሁን ደግሞ የሰራነውን ጁስ ቀምሰን እናየዋለን። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ተልባን በዚህ መልክ ሳይከብደን የሚጠላው ሰው ራሱ በጣም ይወደዋል ማለት ነው። በዚህ መልክ ቢሰራው ሰርታችሁ ሞክሩት። አሁን ደግሞ ወደ ሁለተኛው ጁሳችን እንሰራለን ማለት ነው። የሁለተኛው ጁሳችን እዚህ ጋር ስኳር አዘጋጅቻለሁ።
እንዲሁም አንድ አቮካዶ አለኝ። እዚህ ጋር ደግሞ የተልባ ዱቄት አለ። እንዲሁም የሱፍ ውሃ አለ። የሱፋችንን ውሃ በወተት መተካት ይቻላል። እዚህ ጋር የጨመርኩት የሱፍ ውሃውን። አሁን ደግሞ ስኳር ነው የምጨምረው። ስኳር የተጠቀምኩት 3 የሻይ ማንኪያ ነው። ስኳሩን ትተን ማር መጠቀም ይቻላል። እንዲሁም ያለ ስኳር ያለ ማር መጠቀም ይቻላል። አሁን ደግሞ አንድ የሾርባ ማንኪያ የተልባ ዱቄት ጨምሬያለሁ። እንዲሁም ደግሞ አቮካዶውን እጨምራለሁ። ሁሉንም ግብአቶች ከጨመርን በኋላ እንፈጨዋለን። እንደ ቅድሙ ሁሉ በደንብ አልመን ነው የምንፈጨው ማለት ነው። ይህን የመሰለ ቆንጆ የተልባ ጁስ ፈጭተናል። ከሱፍ ወተት፣ ከተልባ እንዲሁም ደግሞ ከአቮካዶ ነው ያዘጋጀነው ማለት ነው። ስኳርም ጨምረንበታል። በጣም ቆንጆ ጣዕም አለው። አሁን ደግሞ ሶስተኛውን የተልባ ጁሳችን እናዘጋጃለን። እዚህ ጋር የተልባ ዱቄት አዘጋጅቻለሁ። የበሶ ዱቄት አለ። እዚህ ጋር ደግሞ የለውዝ ቅቤ አለ። እዚህ ጋር ደግሞ ማር አለ። ማራችንን እንጠቀማለን። እንዲሁም በውሃ ነው የምንፈጨው። በቅድሚያ እዚህ ጋር ውሃ ነው የምጨምረው። ውሃ የሚያስፈልገኝን ያክል እጨምራለሁ። እያየን ነው የምንጨምረው። በመቀጠል ደግሞ ማር አዘጋጅቻለሁ። ማር አንድ የሾርባ ማንኪያ የሚሆን ጨምራለሁ። እንዲሁም ደግሞ የለውዝ ቅቤ እንደዚሁ አንድ የሻይ ማንኪያ የሚሆን ጨምሬያለሁ። እዚህ ጋር ደግሞ የተልባ ዱቄት አለኝ። እሱንም አንድ የሾርባ ማንኪያ የሚሆን እጨምራለሁ። እንዲሁም ደግሞ የበሶ ዱቄት እዚህ ጋር አንድ የሾርባ ማንኪያ ጨምራለሁ። እሱን አንድ ላይ አድርገን እንፈጨዋለን። ይህን የመሰለ ቆንጆ የተልባ ጁስ ፈጭተናል ማለት ነው። አሁን ደግሞ ቀምሰን እናየዋለን። እኔ እዚህ ጋር ያው የቀረፋው ዱቄት እንዲወጣልኝ ስለፈለኩ እንደገና ትንሽ ቀረፋ ዱቄት ላዩ ላይ ነሰንሰዋለሁ ማለት ነው። ለመልኩም በጣም ቆንጆ ነው፣ ደስ ይላልኝ። ይህን የመሰለ ቆንጆ ሶስት አይነት የተልባ ጁስ አሰራር አሳይቻችኋለሁ። ሰርታችሁ ሞክሩት። በጣም ለጤና ተስማሚ ነው፣ አሪፍ ነው። ጣዕሙም ቆንጆ ነው፣ የሚከብድ አይነት አይደለም። ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።